ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ቆያችሁን? ሳምራዊት በድሉ ነኝ። ይህ ሳምንታዊ ኢትዮ አውቶሞቲቭ ፕሮግራማችን ነው። ኢትዮ አውቶሞቲቭ በባፋ መልቲሚዲያ እየተዘጋጀ በዋልታ ቴሌቪዥን ዘወትር በኢሳት ወደ እናንተ ወደ ተመልካቾቻችን ይደርሳል። በዛሬ ፕሮግራማችን እናንተ ተመልካቾቻችንን እያዝናና ጠቃሚ መረጃዎችን ይሰጣል ያልናቸውን ፕሮግራሞች አዘጋጅተን ወደ እናንተ ቀርበናል። አብራችሁ እንድትቆዩ እየጋበዝን በቅድሚያ ሳምንታዊውን የኢትዮ አውቶሞቲቭ መረጃ ተከታትለን እንመለስ። አብራችሁን ቆዩ።
ተመልካቾቻችን፣ የሳምንቱን የኢትዮ አውቶሞቲቭ መረጃዎች እነሆ። አንበሳ የከተማ አውቶቡስ ከሌሊቱ 6 ሰዓት አገልግሎት ለመስጠት እየተዘጋጀ እንደሚገኝ አስታወቀ። ድርጅቱ የሌሊት አገልግሎት ለመስጠት ተገልጋዮች የሚበዙባቸው የአዲስ አበባ አካባቢዎች የመለየት ስራ እያከናወነ ሲሆን፣ ጥናቱም ሲጠናቀቅ ከምሽት 3 ሰዓት አገልግሎት የሚሰጡ አውቶቡሶች እስከ ሌሊት 6 ሰዓት ወደ ስራ እንደሚያስገባ ገልጿል። የድርጅቱ የሕዝብ ግንኙነት ኃላፊ አቶ ምስክር ማንደፍሮ አሁን እስከ 3 ሰዓት ብቻ ነው አገልግሎት የሚሰጡት። ከዚህ በኋላ በምንጀምረው አዲስ አገልግሎት እስከ ሌሊት አጋማሽ ድረስ አገልግሎት እንዲሰጡ የትኞቹ መስመሮች ለእንደዚህ አይነት ስራ ተጋላጭ ናቸው፣ የትኞቹ መስመሮች ላይ አምሽተው የሚሰሩና በዛ በምናስበው ሰዓት ከስራቸው ለሚወጡ ማህበረሰቦች አሉ የሚለውን ጥናት እያደረግን ነው። ጥናቱን ከጨረስን በኋላ የተወሰኑ እንደ demonstration የምንጀምረው አሰራር ይኖራል ብለዋል። አንበሳ የከተማ አውቶቡስ አገልግሎት የቀኑን የትራንስፖርት እጥረት ለመፍታት የአዲስ አበባ አስተዳደር ይገዛቸዋል የተባሉትን 3000 አውቶቡሶች እየጠበቀ እንደሚገኝና አውቶቡሶቹ እንደተረከበ በመጠኑ ችግሩን ለማቃለል እንሞክራለን ሲል አሳውቀዋል። አሁን ላይ አንበሳ የከተማ አውቶቡስ አገልግሎት ድርጅት 630 አውቶቡሶች ያሉት ሲሆን በ125 መስመሮች በቀን ውስጥ እስከ 600 ሺህ ያህል ሰዎች እንደሚያጓጉዝ ገልጿል። ዘገባው የአንበሳ ባስ ትራንስፖርት አገልግሎት ነው። የ2022 አኪራ RDX ሞዴል መኪና ይፋ ሆኗል። ከቅርብ ጊዜ ወዲህ ተቀባይነታቸው እየጨመሩ ከመጡ የመኪና ሞዴሎች መካከል አንዱ ይህ አኪራ RDX ነው። ይህ የ2022 ሞዴል ለየት የሚያደርገው ምቾትና ጥንካሬው ብቻም ሳይሆን የአኪራ የመኪና ማምረት ታሪክ ውስጥ ለመጀመሪያ ጊዜ አምስት ሰዎች መያዝ መቻሉ ነው። ጥንቃቄ ላይ ትኩረት ሰጥቶ መኪኖችን የሚያመርተው አኪራ አሁን ለገበያ ያቀረበው ይህ የ RDX ሞዴል የራሱ የሆነ የትራፊክ መቆጣጠሪያ እንዲሁም በሁለቱም አቅጣጫዎች ያሉትን ሁኔታዎች ፍንትው አድርጎ የሚያሳይ የካሜራ system ተገጥሞለታል። 272 የፈረስ ጉልበትም አለው። ይህንን መኪና የግሉ ማድረግ የፈለገ ማንኛውም ሰው ከ40 ሺህ እስከ 50 ሺህ ዶላር ማውጣት እንደሚጠበቅበት ከ website ኣቸው ያገኘነው መረጃ ያሳያል። ተመልካቾቻችን፣ የሳምንቱን የኢትዮ አውቶሞቲቭ መረጃዎች እነኚህ ነበሩ። ከቀሪ የኢትዮ አውቶሞቲቭ ፕሮግራሞች ጋር ከኛ ጋር እንድትሆኑ በማክበር እንጠይቃችኋለን።
ተመልካቾቻችን፣ ለአንድ ሰው ጤንነት ወሳኝ ከሆኑ ነገሮች መካከል አንዱ ውሃ ነው። ውሃ ለሰው ልጅ የተለያዩ ጠቀሜታዎች አሉት። ከነዚህም መካከል ሰውነታችን በተሻለ ሁኔታ እንዲሰራ እንዲሁም ኃይልና ጉልበት እንዲያገኝ ይረዳዋል። ስለዚህም በዕለት ተዕለት እንቅስቃሴያችን ውሃን እንጠጣ መልእክታችን ነው። በተወዳጅ የለስላሳ መጠጥ ምርቶቹ የሚታወቀው የሞሃ ለስላሳ መጠጦች ኢንዱስትሪ በኩል ውሃ አማካኝነት የኢትዮ አውቶሞቲቭ አጋር ነው። የአጋራችንን መልእክት ተከታትለን እንመለሳለን። አብራችሁን ቆዩ።
ታትዬ፣ የሚጠጣ ምን ይምጣ?
ያቺ የለመድኳትን አምጣልኝ።
ኩልል ያለ እኮ ነው እየጠራ ከምንጩ፣ እንዴት ያስደስታል ኩልን ሲጎነጩ፣ ኩልን ሲጎነጩ።
ኩል ባለጋዝ ውሃ ከሞሃ።
ክቡራን ተመልካቾቻችን፣ ከዚህ በማስከተል ወደ እናንተ የምናደርሰው ስለ ተሽከርካሪዎች body ጥገና እንዲሁም ከእናንተ ከተመልካቾቻችን የደረሰንን ጥያቄ ኢንጂነር አበበ ስሜነህ ማብራሪያ ይሰጡናል። ፕሮግራሙን ተከታትለን እንመለስ። አብራችሁን ቆዩ።
ተመልካቾቻችን፣ እንደምን ሰነበታችሁ። ባለፈው ጊዜ እንደተነጋገርነው ያው ጥያቄዎቻችሁን እንመልሳለን። ከዚህ በኋላ የሚያስፈልገውን ነገር ወደኛ ላኩ። እናንተ ይቸግረናል የምትሉትን ነገር እኛም አቅማችን በፈቀደ መጠን ሁሉ technical ነገሮችን ወደ እናንተ እያዘጋጀን እናቀርባለን። ለዛሬ የተለያዩ መኪኖች አሉ በወርክሾፓችን ውስጥ። በዚህ ወርክሾፕ ውስጥ ይሄ 5L መኪና ይገኛል። ይሄ ተሽከርካሪ ወደኛ ጋራጅ ሲመጣ ለሁለት major ስራዎች ነው የመጣው። አንደኛ የ body እድሳት ፈልጎ፣ ሁለተኛ ደግሞ የሞተር እድሳት ፈልጎ ነው የመጣው። ስለዚህ የ body እድሳቱ አሁን ወደ 50% አካባቢ ስራው ተጠናቋል። ወደ finishing ልንሄድ ነው። ሞተሩ ደግሞ እንደዚሁ ታድሶ ተገጥሟል። አሁን የአንዳንድ accessory ዎችን እየገጣጠምን ነው፣ ልናስነሳ ነው። ስለዚህ መኪና በተደራጀ ሁኔታ ወይም ደግሞ በጥሩ ሁኔታ የጥገና አገልግሎት ሲያገኝ እድሜው ይረዝማል። ረጅም ጊዜ ከዚህ በኋላ ይሄ መኪና ረዘም ያለ ጊዜ አገልግሏል። ምናልባት ወደ 14 ዓመት ወይም 15 ዓመት እንዳገለገለ ከኩባንያው ባለቤቶች ሰምተናል። አሁን ደግሞ ለቀጣዩ ረዘም ላለ ዓመታት የ body ጥገና ተደርጎለት፣ የሞተር ጥገና ተደርጎለት፣ ሌሎችም አስፈላጊ የሆኑ service ኦች ተደርገውለት ይሄ መኪና ረዘም ያለ ጊዜ ያገለግላል ማለት ነው። ስለዚህ ተሽከርካሪን በአግባብ መያዝ ወይም ደግሞ አስፈላጊው ጥገና በሚጠይቅበት ጊዜ ደግሞ በተገቢው መንገድ የ body ጥገና ሲደረግለት፣ በተገቢው መንገድ የሞተር የውስጠኛ ክፍል አስፈላጊ በሆነ ጊዜ ሲቀየርና እንደገና ወደ አገልግሎት ሲገባ ረጅም ጊዜ ያገለግላል ማለት ነው። ምናልባት ስለ body ስናነሳ እንዳያችሁት የተለያየ መኪኖች አሉ እዚህ ግቢ ውስጥ። ምናልባት በርከት ያሉ መኪኖች ለሙሉ ቀለም ገብተዋል፣ ለግማሽ ቀለም የገቡ አሉ። እነኝን ስለ ቀለም ካነሳን ቀለም የ body ስራ አንደኛ በጣም ጥንቃቄ ይጠይቃል። አሁን ብዙ ጊዜ ሰዎች የሚመስላቸው mechanical ነገር በጥረት በባለሙያ ሁኔታ ይስተካከላል። Body ግን ያለ አግባብ ለምሳሌ በቂ ልምድ በሌለው፣ በቂ ችሎታ በሌለው ባለሙያ የተበላሸ ነገር፣ የተጋጨ ነገር አስተካክሎ ወደ ቦታው ለመመለስ በሚሞከርበትና ያለ በቂ ሁኔታ ተገጥሞ ቀለም ተቀብቶ በሚወጣበት ጊዜ በጣም ተያያዥ ችግሮች ያመጣል። ለምሳሌ ከፊት ለፊት ግጭት ያላቸው መኪኖች፣ በጣም ኃይለኛ damage የገጠማቸው መኪኖች frame ኡ properly ባልተቃናበት ሁኔታ፣ body ው properly ባልተሰራበት ሁኔታ በሚገጠምበት ጊዜ mechanically ሌላ effect አለው። ጎማ የመብላት፣ የመጎተት፣ እንደገና ደግሞ በቃ ተሽከርካሪው በፍጹም comfort የሌለው ሆኖ እቃ ባጭር ጊዜ ውስጥ እቃዎች የሚሰብርበት ሁኔታ ይፈጠራል። ስለዚህ አንድ ተሽከርካሪ ወደ body shop በሚገባበት ጊዜ ሰው ማሰብ ያለበት ረጅም ጊዜ፣ በእርግጥ በአሁኑ ጊዜ በጣም ብዙ ነገር ዋጋ ተወዷል። በከፍተኛ ደረጃ እኛ የምንገዛባቸው ጥሬ እቃዎች በጣም ተወደዋል። የቀለም ዋጋ በጣም ጨምሯል። የካርቦ ዋጋ በጣም ጨምሯል። የዱለንቲ ዋጋ በጣም ጨምሯል። ከዚህ የተነሳ በአሁኑ ጊዜ ጋራጆች ወጫቸው በጣም ከፍተኛ ስለሆነ ምናልባት ሰዎች ከዛ ቀደም ባሉ ዓመታት እንደሚያስቡት body በቀላሉ አይጠገንም። የባለሙያም ዋጋ በዛው ልክ ጨምሯል። ከዚህ የተነሳ አንድ ተሽከርካሪ ወደ ወርክሾፕ በሚገባበት ጊዜ የተሽከርካሪ ባለቤቶች ሲመጡ ይሄን ተሽከርካሪ ምናልባት በቂ አስፈላጊ የሆነውን ወጪ በማውጣት አዲስ መኪና ወይም ተጨማሪ መኪና ሊገዙ ከሚችሉበት ጊዜ ያነሰ ወጪ ስለሆነ በደንብ ተጠግኖ ስራ ላይ እንዲውል አስፈላጊውን ዝግጅት አድርገው መምጣት አለባቸው። ስለዚህ የተሽከርካሪ አሁን ለምሳሌ የሞተር ክፍሎቹን ብናይ የታደሰ ሞተር ነው። እዚህ ማየት እንችላለን። እዚህ ሞተሩ አሁን bench ላይ ገጥመነው እዚህ accessory ዎች ሁሉ ተገጥመዋል። ይነሳል። አሁን መጨረሻ ላይ final የቀለም ስራ ይቀባና ይሄ body ው አልቋል። ሌሎች ሌሎች service ኦችም ተሰርተዋል። ይሄ መኪና በሚገርም ሁኔታ በጥሩ ሁኔታ ተጠግኗል። ወጥቶ ረጅም ጊዜ ሌላ 14 15 ዓመት ያለ ችግር ሊያገለግል ይችላል። ስለዚህ ስለ ቀለም ስናስብ አንደኛ እንዴት ነው የምናሳጥበው? አሁን ብዙ ጊዜ ምን ያለው በጣም ውድ መኪና ማጠቢያ ቦታ በሚሄድበት ጊዜ አሸዋ በነካው ጨርቅ ዝም ብሎ ማሸት፣ በኦሞ አድርገው ከናሸዋው ቀለሙን በሚያሹበት ጊዜ በአንድ ጊዜ በቃ ያ ቀለም ውበቱ ዘይቱ ይነሳል፣ ነገር ሁሉ ይበላሻል። ስለዚህ እንደዛ እንዳይሆን በምናሳጥብበት ጊዜ የምንጠቀመውን detergent ልምድ ያላቸው ሰዎች በጣም ለስላሳ በሆነ ጨርቅ ብዙም ሳይታሽ ቆሻሻው ብቻ እንዲለቅ ከስር ከስር ቶሎ ቶሎ ማሳጠብ ያስፈልጋል። አንዳንድ ጊዜ ምን ይፈጠራል? ልምድ ከማጣት የተነሳ ምን አይቻለሁ እኔ፣ ሳሙና ቀብተው ምናልባት ቤት ውስጥ የምትሰራ፣ ቤት ውስጥ የምታገለግል ልጅ ከሆነች እያጠበች መኪና ሳሙናውን ቀብታ እሷ ወደ kitchen ትገባለች። ይሄ detergent ወይም ሳሙና ቀለሙ ላይ በሚቆይበት ጊዜ ቀለሙን ሙልጭ አድርጎ ከላዩ ላይ እንዲለቅ ያደርጋል። መኪናው ይጎረጎራል። በአጭር ጊዜ ቀለም ይፈልጋል። ስለዚህ ጥንቃቄ ያስፈልጋል። ከአቅም በላይ የሆነ ግጭት፣ ከተማ ውስጥ ያለ scratch፣ እሱን አንዳንዱ ከአቅማችን በላይ ስለሆነ ላናስቀረው እንችላለን። ነገር ግን ከእጥበት ጋር ተያይዞ ያለ ጥንቃቄ በከፍተኛ ደረጃ ያለ እውቀት በጣም የሚፈትጉ ሰዎች አሉ። Body ውን በቃ ቅድም እንደተናገርኩት አሸዋ ባለው ጨርቅ በጣም ቢፈትጉትና ከፍተኛ የሆነ መላላጦች፣ scratch ኦች ወይም ደግሞ እንደዚህ አይነት አሁን metallic ቀለሞች በቀላሉ ዘይቱም ከላዩ ላይ ይሄዳልና ለከፋ ወጪ ይዳርገናል ማለት ነው። ስለዚህ አንድ ተሽከርካሪ እውነት የተሽከርካሪ እድሜ እንዲረዝም manufacturer ኡ ምንድነው advise የሚያደርገው ካልን፣ አንድ ተሽከርካሪ እድሜው ከሚያጥርበት አንዱ ነገር ይሄ እንደሚታወቀው ከተለያየ material ኦች ነው የተሰራው። የተለያየ material ኦች ድምር ውጤት ነው መኪና ማለት። ልዩ ልዩ component ኦች ተገጣጥመው የሚፈጥሩት ተንቀሳቃሽ አካል ነው። ስለዚህ አንድ ተሽከርካሪ ረጅም እድሜ እንዲኖር ምን ያስፈልጋል? ጭቃ፣ አቧራ በየጊዜው መልቀቅ አለበት። ቶሎ ቶሎ መታጠብ አለበት። ልክ እንደ ሰው በትክክል በንጽህና መያዝ አለበት። ያ ከሆነ አንፈትገውም፣ አናሸውም። መኪናችን ንጹህ ነው። ጊዜ እየጠበቅን ከስርም ደግሞ በደንብ መመታት አለበት በ pressure ከውስጠኛው ክፍል አቢያጆ ወስደን ከውጭ ደግሞ በጥንቃቄ በባለሙያ እውቀቱ ባላቸው ልምዱ ባላቸው ሰዎች ካጠብን polish ም ማድረግ አያስፈልገንም። ብዙ ጊዜ metallic ቀለም ላይ polish በማድረግ መልሰው እንዲበላሽ ያደርጋሉ። ቀለሙ fade እንዲያደርግ፣ ዘይቱ fade እንዲያደርግ ያደርጋሉና እነኚህን ነገሮች አጠቃላይ በማስተዋል ረጅም ጊዜ መኪና ከነውበቱ ከነጥሩ አገልግሎቱ ረጅም ጊዜ እንጠቀምበታለን ማለት ነው። አንዱ ይሄ ነው። በመግቢያ ላይ እንደነገርኳችሁ ይህ ተሽከርካሪ ለሁለት መሰረታዊ የሆኑና ዋና ዋና የጥገና ጥያቄዎች ነው የገባው። አንዱ የተለያየ dent ኦች፣ ኩርኩሞች፣ scratch ኦች ነበሩት። ቀለም ይፈልግ ነበረ። አንዱ ለቀለም ነው። ያ ሁሉ ተስተካክሎ አሁን ስቲኮ አድርገን እያጠብነው ነው። ሁለተኛ ደግሞ ለሞተር እድሳት ነው የገባው። ሞተሩም bench ላይ እቃዎች ሁሉ ተገጣጥሞ መጥቶ bench ላይ ተገጥሞ አሁን እዚህ ጭነነዋል። እሱንም ማየት እንችላለን። ያው እንደነገርኳችሁ ዋናው አንደኛው የ body ስራ ነው። ሁለተኛው ደግሞ የሞተር ስራ ነው። ሞተሩ በዚህ መልኩ ተገጥሟል ማለት ነው። እዚህ ፊት bench ላይ ገጥመነዋል። ይሄ መኪና ምን ይፈልግ ነበረ? Check በሚደረግበት ጊዜ ፒስተን ተቀይሯል። 0.50 ሚሊ ሜትር oversize piston ተቀይሯል። ስታንዳርድ የሆነ connecting rod bearing እና main bearing ቀይረናል። Valve guide ኦች ቀይረናል። ቫልቭ ቀይረናል። Connecting rod በአጋጣሚ ጠማማ ስለነበረ አራቱም connecting rod ኦች ተቀይረዋል። ስለዚህ ይህ ተሽከርካሪ በጣም ሰፊ እና ረጅም ጊዜ original እቃዎች ናቸው የተገጠሙለት። አሁን body ው ተሰርቶ በዚህ መልኩ engine ኑ ተስተካክሎ ሲወጣ ረዘም ያለ ጊዜ ይሄ company እንደገና ይጠቀምበታል ማለት ነው። ስለዚህ አጠቃላይ ተሽከርካሪዎችን በጥንቃቄ መጠገን ከዚህ በፊትም እንዳስተማርነው በጥንቃቄ መያዝ የመጀመሪያው ነገር እኛ የምንመክረው ለሁሉም ለቀለምም ይሁን ለ body እኛ የምንመክረው preventive maintenance የሚባለው ነው። ምን ማለት ነው? Preventive maintenance ወደ breakdown maintenance የማይሄድበትን ወይም ደግሞ ሰፊ የሆነ ጥገና ወይም ደግሞ ብዙ ወጪ የሚያስከትል የ body፣ ብዙ ወጪ የሚያስከትል የ mechanical ጥገናዎችን ከመጠየቁ በፊት አንድ አሽከርካሪ ከዚህ በፊትም እንዳልነው በበቂ ሁኔታ እንትኖችን የሚያይ ከሆነ ጥገናዎቹን በትክክል ለምሳሌ 5000 ኪሎ ሜትር ከተማ ውስጥ የሚሰራ ተሽከርካሪ ዘይት በጊዜው መቀየር አለበት። ሁሌም እንደምንለው filters መቀየር አለባቸው። የ gearbox ዘይት እንደዚሁ በየ20 ሺህ ኪሎ ሜትሩ መቀየር አለበት። ሌሎችም ነገሮች ሁሉ በስነ ስርዓቱ body ም ቢሆን እንደነገርኳችሁ እቤት ውስጥም ሊሆን ይችላል። በወር አንድ ጊዜ ምናልባት በ pressure ከታች አቢያጅ ወስደን በደንብ ብናስመታው፣ ሌሎቹ ደግሞ በውሃ ብቻ በደንብ ቢጸዱ ወይም በጥንቃቄ ቢታጠቡ አንድ ተሽከርካሪ ያለ ችግር ረዘም ላለ ጊዜ ያገለግላል ማለት ነው። ለምሳሌ ይሄ ተሽከርካሪ 14 ዓመት used ነው። 14 ዓመት ተጠቅመውበታል company ው ሲነግረን። ምንድነው ያ company የራሱ የሆነ ጠንካራ vehicle utilization ፖሊሲዎች አላቸው። የኛ ደንበኞች ናቸው። ትልቅ ድርጅት ነው። ስሙን መጥራት ስለማያስፈልግ ነው። እና መኪና በፍጹም service ጊዜው አያልፍም። ሁልጊዜ እኛ ጋር እየመጡ ሌሎችም ሞተሮችም አድሰንላቸዋል። ይሄ ታድሷል። ሌሎችም ጊዜውን ጠብቆ service ይደረጋል። እና እነኚህ ነገሮች በሙሉ ከተስተካከሉ አንድ ተሽከርካሪ ረዘም ያለ ጊዜ ያለ ችግር ረዘም ያለ ጊዜ እንጠቀምበታለን ማለት ነው። ይሄ ሲሆን ምንድነው ጥቅሙ ካለን ውበቱ ይስተካከላል። በ body ምክንያት ውስጡ በደንብ ተስተካክሎ ንጹህ መኪና ለ service ኣቸው ይጠቀማሉ። እሱ ብቻ አይደለም። ይሄ ተሽከርካሪ ደግሞ በደንብ ስለታደሰ የሚወስደውን የ fuel መጠን ይቀንሳል። በደንብ ይሻሻላል። Fuel efficiency ው original filter fuel filter ነው የሚጠቀሙት። በፍጹም ይሄ ኩባንያ የኛ ደንበኞች ናቸው። በጭራሽ original ያልሆነ እቃ አይፈቅዱም። እኛም አናረግም። በጣም ተግባብተን ነው የምንሰራው ከብዙዎቹ company ዎች ጋር። ስለዚህ ሌሎችም ተሽከርካሪዎች አሉ በወርክሾፕ ውስጥ እና ይሄን በተመለከተ የሞተር ተገጥሟል። ምናልባት ቀለሙ አልቆ ደግሞ ሲወጣ ልክ ያንን ሚትሱቢሺ እንዳያችሁት መጨረሻ ላይ ደግሞ ታዩታላችሁ።
ክቡራን ተመልካቾቻችን ቆይታችሁን ከኛ ጋር ስላደረጋችሁ እያመሰገንን ከዚህ በማስከተል ወደ እናንተ ወደ ተመልካቾቻችን የምናደርሰው የኢትዮ አውቶሞቲቭን አጠር ያለ ቪዲዮ ሆናል። በዛሬው አጠር ያለ ቪዲዮ እንስሳቶች በተሽከርካሪዎች ላይ የሚያደርሱትን ድንገተኛ አደጋ እንዲሁም በእንስሳቶች ላይ የሚደርሰውን ጉዳት ያስቃኘናል። አብራችሁን ቆዩ።
ተመልካቾቻችን፣ ያው በወርክሾፓችን አሁን በተለይ በዚህ ሳምንት በዚህ ወር ውስጥ በሰፊው የ body demand ነው ያላቸው customer ኦቻችን። ይህ ተሽከርካሪ ወደኛ ግቢ ሲመጣ የ minor service ጥያቄዎች ነበሩት። ዘይት ተቀየረ፣ የዘይት filter ተቀየረ፣ የናፍጣ filter ተቀየረ፣ air cleaner ተቀየረ፣ ሌሎች ችግሮች ሁሉ service ተደረጉ። ከዛ በኋላ ደግሞ ይሄ መኪና የ2006 ምርት ነው። በጣም ጤነኛና በጣም ጠንካራ መኪና ነው። ግን ከመቆየት የተነሳ የቀለም መላላጥና የመፍዘዝ ነገር አጋጥሞት ስለነበረ ያው በ customer ኡ ጥያቄ መሰረት ይሄ መኪና ለሙሉ የ body ቀለም ገብቶ አስፈላጊው ትንንሽ scratch ኦች የነበሩ dent ኦች ሁሉ ታርመው በጣም ዘመናዊ የሆነ የአውሮፓ የሲከንስ የሚባል ቀለም ተቀብቶ በዚህ መልኩ አሁን ከ oven መጥቶ የምታዩበት ነው። ገና ገጣጥመን አልጨረስንም፣ ግን ከ oven መጥቶ በዚህ መልኩ አለ። አሁን የቀረውን እዚህ ጋር handle ኦቹ ይገጠማሉ፣ ታፒሴሪው ይገጠማል። የቀሩት ነገሮች ሁሉ ይገጣጠሙና ወደ ስራ ይገባል ማለት ነው። ምናልባት አሁን ይሄ ተሽከርካሪ ከዚህ በፊት የ2006 ምርት ነው። ረጅም ጊዜ ተጠቅመውበታል። Company ው ረጅም ጊዜ ተጠቅመውበታል። ግን አሁን ቀለም በዚህ ሁኔታ በጥሩ ሁኔታ ከተስተካከለና ቅድም በተነጋገርነው ቅድም ባልኳችሁ መሰረት ተመልካቾቻችን ያለ አግባብ ዝም ብሎ ያልሆነ ቦታ ባሸዋ፣ አሁን ለምሳሌ ይሄ መኪና ውድ ዋጋ ተከፍሎበታል። Customer ኦቻችን በደንብ cost አድርጓቸዋል። እኛም ደግሞ ቀለም ስንገዛ በውድ ዋጋ ነው ቀለም የምንገዛው። Material ኦቹ putty ው በጣም ውድ ነው። ሌሎችም material ኦች በአሁኑ ጊዜ ገበያው እንደሚታወቅ ነው ደንበኞቻችን፣ በተለይ ደግሞ የኛ ጥሬ እቃዎች ከውጭ የሚመጡ ስለሆኑ ውድ ናቸውና በዚህ ምክንያት customer ኡ ከፍ ያለ ዋጋ ነው የከፈለው። ግን ቅድም እንዳልኳችሁ ይሄ ያለ ጥንቃቄ ዝም ብሎ የትም ቦታ አሸዋ በነካው ጨርቅ ዝም ብሎ ቢፈገፈግ ዘይቱ በቀላሉ ይነሳል ከላዩ ላይ፣ በቀላሉ ፀሐይ የመቋቋም ባህሪው እየደከመ ይሄድና በአጭር ጊዜ ውስጥ fade ያደርጋል ማለት ነው። ነገር ግን ይሄ ተሽከርካሪ በውሃ ብቻ ከታች ደግሞ በ pressure ቆሻሻው እንዲለቅ በአግባብ service እንደሚያደርጉ አውቃለሁ። በጣም ነባር customer ኦቻችን ናቸው። Service በጊዜው ነው የሚያደርጉት። Service በአግባብ እያደረጉ ንጽህናውን መጠበቅ ከቻሉ ከ2006 ጀምሮ እስከ ዛሬ ተጠቅመውበታል። ምናልባት ወደፊት የሚፈልገው ነገር ካለ አንዳንድ ነገር ተስተካክሎ ረዘም ላለ ዓመታት ለመጪዎቹ 15 20 ዓመታት ድረስ በስርዓት ሊጠቀሙበት ይችላሉ ማለት ነው። ስለዚህ እኛ ምንድነው የምንለው፣ አሁንም ቅድም እንዳለው ተደጋጋሚ preventive maintenance የሚባለውን ነገር focus ማድረግ አለብን። መኪና በስርዓት መያዝ አለበት። ቀለም ከተቀባ በኋላ ዝም ብሎ carelessly የትም ቦታ ማሳጠብ፣ የትም ቦታ ማስነካት፣ ቤት ውስጥም ያላግባብ ዝም ብሎ እውቀቱ በሌለው ሰው እየተፈገፈገ በአሸዋ በሳሙና detergent ኡ ላዩ ላይ ሳይታጠብ ቀርቶ ከሆነ በአጭር ጊዜ fade ያደርጋል። ከዛ ውጭ ግን ከነውበቱ ረዘም ያለ ጊዜ እንደሚጠቀሙበት guarantee እንሰጣቸዋለን። ይሄ ተሽከርካሪ ያው ሁሉም አብዛኛው ሰው እንደሚያውቀው ሚትሱቢሺ double cabin ነው። ሁለት ጋቢና፣ ባለ ሁለት ጋቢና ያለው፣ ሞተሩ 4D 56 የሚባል በጣም ጠንካራ distributor type diesel engine ነው። በነገራችን ላይ እነኚህ ተሽከርካሪዎች በጣም ጠንካራ የመስክ ተሽከርካሪዎች ናቸው። የሚገርመው ይሄ መኪና እኛ ጋር ነው service የሚደረገው። ምናልባት የመጀመሪያዎቹን የ warranty ጊዜዎች በ company ው ከተደረገ በኋላ ለረጅም ጊዜ እኛ ነን service የምናደርገውና ይሄ ተሽከርካሪ ላለፉት 16 ዓመታት ሞተር አልታደሰም። ምናልባት ወደፊት ሞተር የምናድስበት condition ሊፈጠር ይችላል በጊዜ ብዛት። ግን ጠቅላላ አጠቃቀሙን ካያችሁ ሚትሱቢሺ በዓለም ላይ በጣም የታወቀ ጠንካራ brand ነው። ስትጠቀሙበት በጣም ይመቻል። Fuel consumption ኑ አነስተኛ ነው። ጥንካሬው ለየትኛውም field አስተማማኝ ነው። ጉልበቱ በጣም powerful ነው። ስለዚህ ይሄ አሁን engine ኑን ብናየው ፍሳሽ የለውም በዚህ ጊዜ። ስለዚህ መኪና ሞተር ስንነጋገር በጣም የሚገርመው 4D 56 አሁን H1 የሚባለው የሃዩንዳይ product ይህንን ሞተር ነው የሚጠቀመው፣ 4D 56 የሚባለውን። ይሄ ሞተር በጣም ረጅም ጊዜ የማገልገል በጣም efficient ነው። ረጅም ጊዜ ያገለግላል። Brand ኡ በእርግጥ አንድ እንደ side effect የሚወሰደው ምንድን ነው፣ worldwide part ኣቸው ትንሽ ወደድ ይላል። የሚገርመው ግን ረጅም ጊዜ ያለ ችግር ነው የሚያገለግለው። ለምሳሌ ይሄ ሞተር engine overhauling በጣም ብዙ ተደጋጋሚ ሰርተናል ከዚህ በፊትም፣ አሁንም ግቢ ውስጥ የበተናቸው አሉ። አንድ ጊዜ በጥንቃቄ በትክክል በ professional ሰው ከተጠገነ ረጅም ጊዜ ምናልባት በአስራዎቹ ዓመታት ውስጥ service ከጠበቁ ያለ ችግር ያገለግላል ማለት ነው።
እና በጣም efficient ነው። እቃዎቹ በጣም ደስ ይላሉ። Original እቃዎቹ ውድም ቢሆኑ ግን አንዴ ስንቀይር ረጅም ጊዜ የማገልገል አቅሙ በጣም ትልቅ። ስለዚህ በአጠቃላይ ይሄን ይመስላል ሚትሱቢሺው እኛ ግቢ የተሰራው የቀለም ቅብ ስራና service። ሚትሱቢሺ በጣም የሚገርመው efficiency ው በጣም ጥሩ ነው። ማለት normally ከአንዱ brand አንዱ brand ለማበላለጥ ሳይሆን አጠቃላይ ሚትሱቢሺ በጣም competent እና በዓለማችን በጣም ተወዳጅ መኪና ነው። በ brand ኡ ኒሳን፣ ሚትሱቢሺ በተለይ በአውሮፓ በአሜሪካ ስትሄድ ዋጋቸውም ውድ ነው። Relatively በጣም ብዙ ጊዜ ደግሞ ይሄ እንደ luxury የሚቆጥሩታል። Compromise አያደርግም። ለምሳሌ ሚትሱቢሺ እያንዳንዱ ነገር ላይ የጥራት ቁጥጥር ላይ በጣም ጠንካራ company ነው በዓለማችን። እቃም ትክክለኛውን እቃ ከተጠቀምክ ረጅም ጊዜ ነው የሚያገለግልህ። እንደዚህ በቀላሉ የሚበላሽ በየጊዜው ጋራጅ የሚገባ መኪና አይደለም፣ በአግባብ ከተያዘ። Properly ማካፈል ነው። ወር ደግሞ ሁለት መንገድ አለ። አንደኛው መንገድ ወደ አንድ አቅጣጫ ይሄንንም ይሄንንም ጨርሳችሁ መግጠም አዎ ትችላላችሁ።
መጀመሪያ
እንደሱ ሁለት መንገድ አለበለዚያ ደግሞ ማካፈል እ እ እሺ አዎ አካፍላ ወደ አንድ side አካፍላችሁ
ሞክረን ነበር። በዚያ በኩል ያለው ሞክረናል እንደዚያ መጀመሪያ ግን አልመጣም። ያኛውን በኩል ጨርሰን እንትን ስንለው እስከ መጨረሻ ሄደ ነበር። አሁንም ይነካል። ከዚህ በኩል ያለው አሪፍ ነው።
እዚህ አዎ ይሄ ወደ ቀኝ ነበር የሚነካው ያኛው እኮ።
እዛ በኩል ነው የሚነካው።
ስለዚህ ሲካፈል ነዋ። ይሄ ደግሞ ያው ለ service የመጣ መኪና ነው። በተለይ የመሪ ችግር ነው ያለውና መኪና መሪ የዞረ ነው በአጋጣሚ። ስለዚህ ምንድን ነው አሁን ያለው ችግር? ወደ አንድ አቅጣጫ ሲዞር የመንካት end ኡ ላይ end ኡን አልፎ የመንካትና የመያዝ ነገር ነው እና ድምፅ የመስጠት ነገር ነው ያለው። ይሄ ተሽከርካሪ ያው መሪ የዞረ ለጃፓን ለአገር ውስጥ ለራሳቸው የሚጠቀሙበት ነው። ግን በአጋጣሚ መሪ የዞረ መኪና መሪ ዞሮ ቀኝ ተሽከርካሪ ቀኝ right handed የሚባለው ወይም ደግሞ በቀኝ በኩል ያለው መሪ ነበረ። ዱባይ ላይ መሪው ተቀይሮ ነው የሚመጣው። ስለዚህ ያው ተደጋጋሚ ብዙ ጊዜ ይህን ነገር አንስተናል። የራሱ ችግሮች አሉት። አሁን የተሽከርካሪ ያለበት ችግር ምንድነው? በዋነኝነት ወደ አንድ አቅጣጫ ሲሄድ የመንካትና ጎማውን ያለመዞር ችግር ነው ያለው። ድምፅ የመስጠት ችግር ነው ያለው። ስለዚህ እሱን ለማስተካከል አሁን ከታች steering column ኑን እያወረድነው ነው። ሁለተኛ ደግሞ ይሄ በሚወርድበት ጊዜ እዚህ ላይ spiral cable ስላለ ያ spiral cable እንዳይቆረጥ ይሄን ከነ pad ኡ እናወጣዋለን። Spiral cable ኡን pad ኡን አውጥተን እናስቀምጠውና ከዛ በኋላ እኛ አስፈላጊውን ስራ ሰርተን ስንጨርስ አካፍለን alignment ሰርተን እንገጥመዋለን ማለት ነው። ስለዚህ ብዙ ጊዜ ይሄ መሪ ከዞሩ ተሽከርካሪዎች ጋር የሚያጋጥመን ችግር ነው ተመልካቾቻችን። ያው በአሁኑ ጊዜ ብዙ ለውጦች አሉ። 00 መኪኖችን ሰው መግዛት ተለማምዷል። መንግስትም በታክሱ ላይ ጥሩ ቅናሽ ያደረገ ይመስለኛል። ይሄ spiral cable ይባላል። ይሄ spiral cable ዋና ስራው ክላክስንና የዚህ የ safety device ነው። SRS supplemental restraint system airbag ይባላል። እነኝን ሁሉ የሚያዝ ነው ከዚህ ጋር የተያያዘ። ስለዚህ ከክላክስ ጋር እንደገና ደግሞ ከ SRS ጋር safety device ነው እና ይሄ spiral cable ይባላል። ከዚህ ውስጥ ነው የሚወጣው። ይህንን ለምንድን ነው ቀድመን የምናስለቅቀው? ብዙ ጊዜ በፊት ምን ይደረጋል? መሪ ዝም ብሎ ይፈታና ይሄ ሳይነካ በሚሽከረከርበት ጊዜ ይበጠሳል። ይሄ ከዛ በኋላ ክላክስን ቢላል at the same time ደግሞ የ airbag ምልክት በርቶ ይቀራል እና ይሄንን ለጥንቃቄ ብለን ቀድመን ፈተነዋል፣ ለኛም ለማስተካከል እንዲመቸን። ከዛ በኋላ ግን እንገጥመዋለን አንድ ላይ። ያው ይሄ ተሽከርካሪ አሁን ከሬጅስትሮ ጋር በተያያዘ ወይም ደግሞ መሪው properly ካለመከፋፈሉ ጋር ከተያይዞ በአንድ አቅጣጫ ሄዶ የመንካት ከ body ጋር የመነካካትና ጎማው እንዳይሽከረከር የማድረግ ድምጽ የመስጠት እንዲህ አይነት ነገር ነው ያለውና ይሄ ነገር እንዳይሆን አሁን ምንድነው ችግሩ የሚለውን መሪውን አውርደን እናየዋለን። መሪውን እናወርድና properly አካፍለን በሁለቱም ወደ ግራም ወደ ቀኝም እኩል እንዲጨርስ እንዳይስብ ተደርጎ ይሰራ ይስተካከላል ማለት ነው። አሁን ይሄ መኪና የመሪ ችግር ነው ያለው። መሪ ደግሞ ዋና ነገር ነው። መሪ ላይ ድምጽ እየሰማን መሪ ላይ ወደ አንድ አቅጣጫ እየያዘብን ከፍተኛ ድምጽ እየሰማን ዝም ብለን መንዳት የለብንም። ወዲያውኑ ወደ ወርክሾፕ ሄደን ከቴክኒሻኖቻችን ጋር መመካከር፣ አስፈላጊውን ጥገና ማድረግ አለብን ሁልጊዜም ቢሆን።
ተመልካቾቻችን፣ የጤና ባለሙያዎች አንድ ሰው ሙሉ ጤናማ ለመሆን በቀን ውስጥ ከ2 እስከ 4 ሊትር ውሃ መጠጣት እንዳለበት ይመክራሉ። ለዚህም በጠቃሚ ማዕድናት የተሞላውን ኩል ባለጋዝ ውሃ ይጠጡ። በሞሃ ለስላሳ መጠጦች ኢንዱስትሪ አማካኝነት ኩል ውሃ የኢትዮ አውቶሞቲቭ አጋር ነው። አጋራችንን እያመሰገንን የአጋራችንን መልእክት ተከታትለን እንመለስ። አብራችሁን ቆዩ።
ታትዬ፣ የሚጠጣ ምን ይምጣ?
ያቺ የለመድኳትን አምጣልኝ።
ኩልል ያለ እኮ ነው እየጠራ ከምንጩ፣ እንዴት ያስደስታል ኩልን ሲጎነጩ፣ ኩልን ሲጎነጩ።
ኩል ባለጋዝ ውሃ ከሞሃ።
ክቡራን ተመልካቾቻችን፣ ከዚህ በማስከተል ወደ እናንተ ወደ ተመልካቾቻችን የምናደርሰው የኢትዮ አውቶሞቲቭን ትምህርታዊ ቪዲዮ ይሆናል። በዛሬው ትምህርታዊ ቪዲዮ በመኪና ውስጥ ስለሚገኙ ሁለት ኦክሲጅን sensor ኦች ምንነት እንዲሁም እንዴት ይሰራሉ የሚለውን ያስቃኘናል። ፕሮግራሙ ተከታትለን እንመለስ። አብራችሁን ቆዩ።
ሰላም የኢትዮ አውቶሞቲቭ ፕሮግራም ተከታታዮች፣ በዛሬው ትምህርታዊ ፕሮግራማችን ስለ ኦክስጅን sensor እናያለን። አብራችሁን ቆዩ። ኦክስጅን sensor በተሽከርካሪ exhaust system መስመር ላይ የሚገኝ ሲሆን በዚህ መስመር ላይ የመጀመሪያው ኦክስጅን sensor ከ catalytic converter በፊት እንዲሁም ሁለተኛው ኦክስጅን sensor ደግሞ ከ catalytic converter በኋላ ማለትም ከ muffler በፊት ይገኛል። የመጀመሪያው ኦክስጅን sensor የሚወጣውን የኦክስጅን ክምችት አስልቶ በማስገባት ምት ጊዜ የሚኖረውን የነዳጅና የአየር ድብልቅ በተገቢው መጠን እንዲሆን ያደርጋል። ሁለተኛው ኦክስጅን sensor ደግሞ የ catalytic converter ን የአፈጻጸም ብቃት ይቆጣጠራል። እስኪ አሁን ኦክስጅን sensor እንዴት እንደሚሰራ እንመልከት። በማስወጣት ምት ጊዜ ከፍተኛ ግፊት እና ሙቀት ያለው ጋዝ ከሲሊንደር ወጥቶ በ exhaust manifold በማለፍ ኦክስጅን sensor ጋር ይደርሳል። ይህ sensor በውስጡ sense የሚያደርግበት በ steel የተሸፈነ zirconium dioxide፣ platinum electrode እና የ lead ሽቦ አለው። የኦክስጅን ሞለኪውሎችን የያዘውና በመውጣት ላይ የሚገኘው exhaust gas sensor ኡ ጋር በተበሱ ቀዳዳዎች አድርጎ በተሸፈነው steel ያልፋል። በኦክስጅን sensor የሚገኘው አየር ደግሞ በመሞቅ በውስጡ የሚገኙት አዮኖች ቮልቴጅ እንዲያመርቱ ያደርጋል። በ exhaust gas በሚገኘው ኦክስጅንና ከከባቢ አየር ውስጥ ባለው ኦክስጅን የሚፈጠረው የክምችት ልዩነት የኦክስጅን አዮኖች ከከፍተኛ ክምችት ወደ ዝቅተኛ ክምችት እንዲሄዱ ያደርጋቸዋል። በዚህ የኦክስጅን እንቅስቃሴ ምክንያት potential difference ይፈጠራል። የሚፈጠረው ቮልቴጅ ከ0.1 እስከ 1 ቮልት ድረስ ሲሆን ቮልቴጁ ከ0.5 ቮልት በታች ከሆነ rich mixture ይባላል። ይሄም ዝቅተኛ ኦክስጅን አለው ማለት ነው። ቮልቴጁ ከ0.5 ቮልት በላይ እስከ 0.9 ቮልት ከሆነ ደግሞ lean mixture ይባላል። ይሄ ደግሞ ከፍተኛ የሆነ ኦክስጅን አለው ማለት ነው። ኦክስጅን sensor ይህን የቮልቴጅ signal ወደ engine control unit ወይም ECU ይልከዋል። በመጨረሻም ECU rich ወይም lean mixture መሆኑን አረጋግጦ የአየርና የነዳጅን ድብልቅ 14.7 እጅ አየርና 1 እጅ ነዳጅ በማድረግና በማመጣጠን ጥሩ የሆነ የነዳጅ ኢኮኖሚ እንዲሁም የሞተር ብቃት እንዲኖር ያደርጋል።
የኢትዮ አውቶሞቲቭ ተከታታዮች፣ በዛሬው ትምህርታዊ ፕሮግራማችን ስለ oxygen sensor ምንነትና አሰራር አይተናል። ፕሮግራማችንን በዩቲዩብ ገጻችን subscribe በማድረግ መከታተል ትችላላችሁ። ቀጣይ በሌላ ትምህርታዊ ቪዲዮ እስክንገናኝ ቸር እንሰንብት።
ተመልካቾቻችን፣ ስለ injection pump ና የጥገና ሂደቱ ከእናንተ ከተመልካቾቻችን በደረሰን ተደጋጋሚ ጥያቄ መሰረት ከዚህ በፊት ስለ injection pump ና ጥገና ሂደቱ ከአንድ ባለሙያ ጋር ያደረግነውን ቆይታ በድጋሚ ወደ እናንተ እናደርሳለን። ፕሮግራሙን ተከታትለን እንመለስ። አብራችን ቆዩ።
ውድ ተመልካቾቻችን፣ በዛሬው ፕሮግራማችን ኢትዮ አውቶሞቲቭ በ injection pump የጥገና ማዕከል ተገኝቶ ያደረገውን ቆይታ እናስቃኛችኋለን። ከዛ አስቀድመን ግን ስለ injection pump ምንነት ልንገልጽላችሁ ወደናል። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። Injection pump ምንድን ነው? Injection pump በነዳጅ አቅርቦት ስርዓት ውስጥ ነዳጅን አምቆ በከፍተኛ ግፊት ለ injector ኦቹ የሚያቀርብ አካል ነው። የነዳጅ አቅርቦት ስርዓቱ ሁለት ክፍሎችን የሚያካትት ሲሆን እነርሱም አነስተኛ ግፊት ያለበትና ከፍተኛ ግፊት ያለበት ክፍሎች ናቸው። የአነስተኛ ግፊት አባላት የሚባሉት የነዳጅ ቋት፣ supply pump እና የነዳጅ ማጣሪያ ናቸው። የከፍተኛ ግፊት አካላት ደግሞ injection pump፣ accumulator እና injector nozzle ናቸው። የተለያዩ አይነት የ injection pump አይነቶች ሲኖሩ common rail fuel injection pump፣ rotary fuel injection pump፣ inline fuel injection pump እና distributor injection pump የሚባሉት ተጠቃሽ ናቸው። አንደኛ፣ common rail fuel injection pump። Common rail fuel injection pump computerized በሆነ መልኩ የነዳጅ አረጫጭ ስርዓቱ ቁጥጥር የሚደረግበት የ injection pump አይነት ነው። ይህ አይነቱ injection pump በ21ኛው century ይፋ የተደረገውን የበካይ ጋዝ ልቀት ደንብን ተከትሎ የተሰራ ነው። ይህ የ injection ስርዓት supply pump፣ common rail፣ injector ኦች፣ የተለያዩ sensor ኦችና እነዚህን አካላት የሚቆጣጠር ኮምፒውተር ያካተተ ነው። Supply pump ኡ ከሞተሩ በሚያገኘው ዙር የሚሰራውና ነዳጅን በከፍተኛ ግፊት የሚያዘጋጅ ነው። Common rail የተሰኘው አካል ደግሞ ለ injector ኦቹ ነዳጅ የሚያቀርብ አካል ነው። ሁለተኛ፣ rotary fuel injection pump። ይህ የናፍጣ fuel pump አይነት በተመሳሳይ መልኩ በኮምፒውተር የቁጥጥር ስርዓት፣ በ sensor ኦችና በ actuator ይሰራል። እንደ common rail pump ሁሉ rotary fuel injection pump ም የሞተሩን ሁኔታ የሚለዩና ወደ ተቆጣጣሪው ኮምፒውተር መረጃ የሚልኩ sensor ኦች አሉት። Actuator ኡ ደግሞ ምን ያክል ነዳጅ መቼ እንደሚረጭ የሚቆጣጠር አካል ነው። Actuator ኡ ደግሞ ከኮምፒውተሩ በሚደርሰው መረጃ መሰረት ምን ያክል ነዳጅ መቼ እንደሚረጭ የሚቆጣጠር አካል ነው። ኮምፒውተሩ ለ actuator ኡ የሚልከው መረጃ የሚወስነው በ sensor ኦች አማካኝነት ሞተሩ ያለበትን ሁኔታ ከለየ በኋላ ነው። Inline fuel injection pump። ይህ የ injection pump አይነት mechanical በሆነ የቁጥጥር ስርዓት የሚሰራ ነው። Inline fuel injection pump በከባድ ተሽከርካሪዎችና መሳሪያዎች ላይ የሚገኝ የ injection pump አይነት ነው። በ injector ኦቹ የሚረጨውን የነዳጅ መጠንና ግፊት የሚቆጣጠረው በፓምፑ አካል ውስጥ የሚገኝ camshaft ነው። በተጨማሪም የ injector ኦቹ የአረጫጭ ቅደም ተከተል የሚጠበቀው በፓምፕ ውስጥ በ mechanical መንገድ በሚሰሩ አካላት ነው። አራተኛ፣ distributor injection pump። ይህ የ injection pump አይነት mechanical ሲሆን ለእያንዳንዱ injector ግፊት ያለው ነዳጅን በ injection ኑ ቅደም ተከተል መሰረት ያደርሳል። Distributor injection pump በውስጡ governor፣ timer እና feed pump የተሰኙ አካላትን ያካትታል። ይህ አይነቱ injection pump አነስተኛና በከፍተኛ ፍጥነት የመስራት አቅም ስላለው ለአነስተኛ ኢንጂኖች ተመራጭ ያደርገዋል። ተመልካቾቻችን፣ ከዚህ በመቀጠል ኢትዮ አውቶሞቲቭ በኢትዮጵያ ግብርና ስራዎች ኮርፖሬሽን በ injection pump የጥገና ማዕከል ተገኝቶ ከባለሙያ ጋር ያደረገውን ቆይታ እንድትከታተሉ በአክብሮት እንጋብዛለን።
ስሜ ገብረ እግዚአብሔር ብርሃኔ ይባላለሁ። በዚህ ድርጅት ውስጥ ወደ 37 ዓመት ሰርቻለሁ። ከ1976 እስካሁን ድረስ ማለት ነው። በዚሁ ድርጅት አገልግያለሁ። ደረጃዬም lead injection pump mechanic ነኝ። እዚህ ክፍል ውስጥ የተለያዩ አይነት injection pump ኦች የከባድ መሳሪያ፣ የከባድ ተሽከርካሪ እና የቀላል ተሽከርካሪዎች የተለያዩ injection pump ኦች እዚህ ክፍል ይጠገናሉ። Injection pump ኦቹ መጀመሪያ ብልሽት አለባቸው ተብለው ሲመጡ መጥተን መጀመሪያ እናጥባቸዋለን። ታጥቦ ማሽን ላይ check ይደረጋል። Really የተባለውን ብልሽት አለው ወይ የለውም የሚለውን ነገር እሱ እናይና ከዛ በኋላ አጠቃላይ የሚበተኑ ይኖራሉ። እዛው እንዳለ ደግሞ calibrate ተደርጎ የነዳጅ ርጭታቸው መጠን የሚስተካከለዋል። የሚበተኑ injection pump ኦች Plunger ኣቸው፣ plunger የሚባል እያንዳንዱ ውስጡ ያሉ እንትኖች አሉ። ይሄ የእያንዳንዱ የአንድ ሲሊንደር ነው። ይሄ plunger ብዙ ጊዜ በሚሰራበት ጊዜ የመበላት ባህሪ አለው። ሲበላ በምንፈልገው የነዳጅ መጠን አናገኘውም ማሽን ላይ ስናይ ማለት ነው። ወይ ደግሞ አንዴ ይሰጣል፣ አንዴ የመቀነስ ነገር አለ። Pressure ኡ drop እያደረገ ስለሚሄድ ማለት ነው። እና በዛን ጊዜ ይህንን የግድ መቀየር ስላለበት አዲስ ተገዝቶ overhaul የተደረገ የተቀየሩ ናቸው። ይህንን አጠቃላይ disassemble እናደርጋለን። Disassemble ካደረግን በኋላ እሱ ብቻ ላይሆን ይችላል። ውስጡ camshaft ኦች አሉ፣ tappet ኦች አሉ፣ spring ኦች አሉ። እነሱ ሁሉ inspect እናደርጋለን። ያንን inspect ካደረግን የምንፈልገውን እቃ spare part እንጠይቃለን ማለት ነው። Spare part ኡ ከጠየቅን በኋላ እቃው ሲመጣ ይህንን ታጥቦ clear ሆኖ በነፋስ ደርቆ ውሃ ምናምን ሁሉ እንዳይኖረው መጨረሻ የመጡትን እቃዎች መልሰን እንገጥመዋለን። መልሰን ስንገጥም እያንዳንዱ የራሱ የሆነ የምንገጥምበት እንትን አለ። Center እዚህ ጋር shaft አለ፣ ይህንን የሚያጫውት actuate የሚያደርገው ማለት ነው። እና በ center ኡ ላይ ጠብቀን lock የምናደርገው እንትን አለ። Timing ኡ በዚህ አዙረን shaft እንትን camshaft ላይ groove ነገር አለ። ያ groove አድርገን እንዳይንቀሳቀስ አድርገን time እናደርጋለን። ከዛ በኋላ ያንንን ጠብቀን center ኡን ጠብቀን እያንዳንዱን እንገጥማለን። አንድ ጥርስ ቢያልፍ ወይም ቢቀንስ ይጨምራል፣ ከቀነሰም ይቀንስብናል። ስለዚህ መልሰን ያንን በቦታው ላይ መግጠም አለብን ማለት ነው። ይሄ የዚህ የ D8R እንትን ነው። እያንዳንዱ የራሱ የሆነ injection pump ሁሉ አንድ አይነት ርጭት አይደለም ያለው፣ የየራሱ የሆነ specification አለው። D8R የራሱ የሆነ የነዳጅ መጠን አለው። D7GT ም የራሱ የሆነ አለ። ሌሎቹም እንደዚሁ የየራሳቸው የሆነ በ manual ኣቸው መሰረት እዚያ ላይ calibrate እናደርጋለን ማሽን ላይ። ይሄ ኤሌክትሮኒክስ ማሽን ነው። ይሄ ማሽን እዚህ ላይ ይህን mount አድርገን ያንን injection pump ማለት ነው። እዚህ ላይ ካወጣነው በኋላ እያንዳንዱ እናስራለን። አስረን ይሄ አስገቢ ነዳጅ አለ፣ ይሄ መላሽ አለ። እነዚህ high pressure line ልክ እንትኖቹ እንደ መሳሪያው ማለት ነው። ይሄ injector ኦች ናቸው። አሁን እነዚህ ይሄ የምናየው ማሽኑ on አድርገን ለምሳሌ ይሄ ሞተሩን on እናደርጋለን። ይሄ ደግሞ ፓምፑ ነዳጅ የገባ ነው፣ injection pump ኡ ማለት ነው። Injection pump ኡ ላይ ነዳጅ ከገባ በኋላ ይህንን ሞተሩን አንስተናል። ከዛ በኋላ ይህንን እንግዲህ ይህንን እዚህ አድርገን ነው assume አድርገን ነው ማለት ነው አሁን እየተናገርን ያለ ነው። ይሄ ማሽን ለሱም መፈተሽ እንችላለን፣ ለዛ መፈተሽ እንችላለን። ስለዚህ ይህንን ካደረግን በኋላ ምንድን ነው የምናደርገው? የነዳጁ መጠን ነው የምናስተካክለው። የነዳጁን መጠን ለማስተካከል ሞተሩን እናስነሳለን። ስናስነሳ ለምሳሌ ይሄ ሞተር እናስነሳዋለን። ይህን ስናስነሳ ከዛ speed አለ የምናየው። ለምሳሌ 1100 ላይ የ D8R እንትን ላለ maximum እንትን ነው፣ 1000 ላይ እናያለን። 1000 ላይ በምናይበት ጊዜ ነዳጁን የሚሰጠውን ነዳጅ እናያለን። አሁን ለምሳሌ እኔ run ላደርግ ነኝ። አሁን ምናልባት አሁን 1000 RPM ላይ ሂጄ ይሄኛው speed ኡ ነው እየቆጠረልን ያለው። ይሄንን speed እየቆጠረ 1000 ላይ አሁን ማሽኑ run አድርገን በምንፈልገው RPM ላይ እናደርገውና ከዛ በኋላ ነዳጅ እንሰጣለን። Start አለ እዚህ ጋር on እናደርግና ይሄ count ያደርግልናል። ለምሳሌ 100 ነው ያለው፣ ግን በ200 ስትሮክ አድርገን የነዳጅ ርጭቱን ያሳየናል። እዚህ ጋር ይወርዳል። Start እናደርገዋለን። ማሽኑ እየሰራ ነው ማለት ነው። ከዛ ያንን ቆጥሮ እንትን ሲል ራሱ ይዘጋል፣ አውቶማቲክ ነው። ከዛ በኋላ እኛ እዚህ ጋር CC የምናይበት እንትን አለ። የነዳጁ መጠን እናያለን። ለምሳሌ የነዳጁ መጠን ቅድም ስነግራችሁ ስገጥም አንድ ጥርስ ወደኋላ ወይ ወደፊት ቢል ተሳስቶ ከሆነ ከፍ ሊል ይችላል ወይ ዝቅ ሊል ይችላል። ከዛ እኔ የምናደርጋለሁ እፈታትና ያቺ እንትኗ መልሼ በ center ዋን ጠብቄ ማስገባት አለብኝ። ያ ተስተካክሎ እኩል ነው መስጠት ያለበት። ይሄ center ይሄ የ camshaft ኡ ማነው rack ኡ rack እንትኑ በእያንዳንዱ rack ያለውን እንትን በዛ እኩል ሲሆን ሁሉ እኩል ነው የሚሰጠው። ሌላ እንትን የተለየ ነው። ከዛ በኋላ ለምሳሌ እያንዳንዱ የራሱ የሆነ ስራ አለው። Plunger አለ ብያቸዋለሁ። አንድ injection pump አንድ plunger ብቻ አይደለም በውስጥ ያለው camshaft አለ። Camshaft ኡ ረጅሙ እንትኑን actuate የሚያደርገው ነው። Camshaft ኡ አለ። ከዛ በኋላ governor አለ። Governor weight አለ። አሁን governor ምንድነው ስራው ስንል speed ነው control የሚያደርግልን። Speed ፍጥነቱን control ያደርግልናል። አሁን እኛ አዎ speed ኡ ለምሳሌ ይሄንን እስከ 1100 ላይ ድረስ RPM maximum speed ኡ ነው የዚህ እንትን። አሁን 100 1200 ላይ እንዲዘጋ እናደርጋለን። ለምን 1100 ላይ ለማየት 1100 ላይ እንዲዘጋ እናደርገው፣ ቢያንስ advance 100 እንሰጠዋለን። በዛ መሰረት limit አድርገን የምን maximum speed control አለ። ያንን speed control በዛው እናስረውና በዚህ adjust መሆኑን ቀለም ቀብተን እንዳይፈታ አድርገን አስተካክለን ያንን injection pump ለስራ ready እናደርገዋለን ማለት ነው።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ ቆይታችሁን ከኛ ጋር ስላደረጋችሁ እያመሰገንን፣ እንዲሁም ይህ ፕሮግራም ወደ እናንተ ወደ ተመልካቾቻችን እንዲደርስ አጋር የሆነንን ሞሃ ለስላሳ መጠጦች ኢንዱስትሪን እያመሰገንን፣ ከዚህ በማስከተል ወደ እናንተ ወደ ተመልካቾቻችን የምናደርሰው የኢትዮ አውቶሞቲቭን የመዝናኛ ፕሮግራም ይሆናል። በዛሬው የመዝናኛ ፕሮግራማችን ቅንጡ የሆኑ መኖሪያ ቤቶችን የያዙ ተሽከርካሪዎችን ያስቃኘናል። ፕሮግራሙን ተከታትለን እንመለስ። መልካም ቆይታ።
ክቡራን የኢትዮ አውቶሞቲቭ ተመልካቾቻችን፣ በዛሬው የኢትዮ አውቶሞቲቭ የመዝናኛ ፕሮግራም እንደ ቅንጡ አፓርታማ ቤት ሁሉን ያሟሉ ቅንጡ መኪኖችን እናስቃኛችኋለን። አብራችሁን ቆዩ። ፊውሬን አልሱም። ይህ ቅንጡ መኪና የመኪናው የላይኛው ክፍል ላይ የመዝናኛ ቦታ ያለውና በሄሊኮፕተር መዝናናት ሲያስፈልግም ሄሊኮፕተር ከመኪናው ጋር አብሮ አካቶ ይዟል። መኪናው በሚቆምበት ጊዜ ሄሊኮፕተሩ የመኪናው የላይኛው ክፍል ላይ ራሱን የቻለ ማስቀመጫ ያለው ሲሆን መኪናው በሚንቀሳቀስበት ጊዜ ደግሞ ወደ መኪናው የውስጠኛው ክፍል መግባት እንዲችል ተደርጎ ተሰርቷል። ከዚህ በተጨማሪም እንደ አንድ ቅንጡ አፓርታማ 4K ቴሌቪዥን፣ ዘመናዊ kitchen፣ Bluetooth speaker፣ ምግብ ሳይቀዘቅዝ እንዲቆይ የሚያደርግ ፍሪጅ ያካተተ ሲሆን የአየር ንብረት ሁኔታን ሙቀቱንና ቅዝቃዜውን መቆጣጠሪያ የተገጠመለት ቅንጡ መኪና ነው። በመኪናው የላይኛው ክፍል ላይ ከመዝናኛው ቦታ በተጨማሪ የመዋኛ ገንዳ ያለው ሲሆን 360 ዲግሪ መቅረጽ የሚችሉ ካሜራዎችም ተገጥመውለታል። ክላሰን መርሴዲስ በዓለማችን ላይ ካሉ ቅንጡ መኪኖች ውስጥ ክላሰን አንዱ ነው። ሲያስፈልግ እንደ ትንሽ መኪና ማሳነስ፣ ሲያስፈልግም እንደ ትልቅ መኪና ከፍ ማድረግ የሚያስችል system ያለው ኦቶማቲክ መኪና ነው። የመኪናው ተጠቃሚ ታብሌቱን በመጠቀም ሁሉንም የመኪናውን system መቆጣጠርና ማዘዝ የሚችል ሲሆን በውስጡም በእጅ አሻራና በድምፅ መታዘዝ የሚችሉ እቃዎች አሉት። ለምሳሌም ያክል ቴሌቪዥን፣ የምግብ ጠረጴዛ፣ የቡና ማፍያ ማሽንና ሌሎችንም አካቶ ይዘዋል። ከዚህ በተጨማሪም ድምቀትን የሚፈጥሩ የተለያዩ አይነት ቀለም ያላቸው መብራቶችና መቀመጥም መተኛትም የሚያስችሉ ወንበሮችን አካቶ ይዟል።
Signature ቅንጡና ውድ ከሆኑ መኪኖች ውስጥ አንዱ ነው። በጀርመን company የሚመረተው ይህ ቅንጡ መኪና 523 የፈረስ ጉልበት ያለው ሲሆን በመኪናው የኋላ ክፍል ላይ አንድ ትንሽ መኪና ማስገባት እንዲችል ተደርጎ የተሰራና ከዚህ ጎን ጋራዥም አብሮ አካቶ ይዟል። ይህ ቅንጡ መኪና ለመዝናናት አሊያም አፓርታማ ለማድረግ በሁለቱም የመኪናው ጎን የሚሳብ ከ fiber glass የተሰራ፣ በውስጡም ሶፋ፣ ፍሪጅ፣ ቴሌቪዥን፣ ጠረጴዛ፣ ሻወር ቤት፣ ሽንት ቤት፣ kitchen ና ልዩ ውበት የሚፈጥሩ መብራቶችን አካቶ ይዘዋል። እስከ ስድስት ሰዎች መያዝ የሚችል አልጋ ያለው ይህ ቅንጡ መኪና 470 ሊትር የሚይዝ የውሃ ታንከር እንዲሁም 360 ዲግሪ የሚቆጣጠር ካሜራም አለው። ይህ ቅንጡ መኪና ከ1.1 ሚሊዮን እስከ 1.3 ሚሊዮን የአሜሪካ ዶላር ድረስ ይሸጣል። ክቡራን የኢትዮ አውቶሞቲቭ ተመልካቾቻችን፣ በዛሬው ኢትዮ አውቶሞቲቭ የመዝናኛ ፕሮግራም በውስጣቸው ቅንጡ አፓርታማን ያካተቱ መኪኖችን አስቃኝተናቸዋል። ሳምንት በሌላ የመዝናኛ ፕሮግራም እስክንገናኝ መልካም ሳምንት።
ተመልካቾቻችን፣ በጠቃሚ ማዕድናት የተሞላው እንዲሁም ምግብን ለማዋሃድ የሚጠቅመው ኩል ባለጋዝ ውሃ የኢትዮ አውቶሞቲቭ አጋር ነው። አጋራችንን እያመሰገንን የአጋራችንን መልእክት ተከታትለን እንመለሳለን። መልካም ቆይታ።
ታትዬ የሚጠጣ ምን ይምጣ?
ያቺ የለመድኳትን አምጣልኝ።
ኩልል ያለ እኮ ነው እየጠራ ከምንጩ፣ እንዴት ያስደስታል ኩልን ሲጎነጩ፣ ኩልን ሲጎነጩ።
ኩል ባለጋዝ ውሃ ከሞሃ።
Injection ፓምፖች ሁሉ አንድ አይነት አይደለም። Rotary አለ፣ inline አለ። Rotary የምንላቸው injection ፓምፖች እነዚህ ናቸው። ይሄ injection pump rotary ነው። Rotary የምንለው ለምሳሌ አራት ሲሊንደርም ሆነ ስድስት ሲሊንደር ቢኖረው ነዳጅ ለመጨመርም ሆነ ለመቀነስ በአንድ እንትን ነው የምንጠቀመው። Inline ግን እያንዳንዱ ስድስት ሲሊንደር ካለ እያንዳንዱን ነው የምናስተካክለው። ያ የማስተካከል እንትን ነው። እነዚህ ግን በአንድ እንጨምራለን፣ በአንድ እንቀንሳለን እና system ኡ ግን አንድ አይነት ነው። የሚሰራውን ስራ የነዳጅ የመስጠት ስራ ነው ሁሉንም የሚሰራው ማለት ነው። ምናልባት practically ማሳየት ይቻላል። አሁን ይሄ በሚኒሞ ሲሰራ መኪና ቆሞ በዚህ አይነት ነው። አዎ፣ እና በ idle ሲሰራ ነው ይሄ። አሁን ይሄ idle ላይ እዚህ ጋር እንትኑ ማስተካከል እንችላለን። ብዙ ጊዜ በ100 RPM ነው የምናሰራው። ብዙ ሲቆጥር መዋል ትርጉም የለውም፣ ratio መውሰድ ነው ማለት ነው። ስለዚህ ይሄንን አሁን 100 ስትሮክ፣ ይሄ ስትሮኩን ያሳየናል። ዙሩ ነው የሚቆጥርልን ይሄ። ይሄ ደግሞ speed ኡን ነው፣ ይሄ ፍጥነቱን ነው control የሚያደርግልን። ይሄ ያው temperature ነው የሚያሳየው እና እያንዳንዱ የየራሱ የሆነ እንትን አለው። ስለዚህ የሞተሩን on አድርጌያለሁ። እዚህ ጋር ፓምፑ ከፍቻለሁ፣ ነዳጅ እየሰጠ ነው። እዚህ ጋር የሚመጣው የነዳጅ መጠን እዚህ ጋር ያሳየናል። ራሱ የሆነ ነዳጁ ራሱ እዛ ምን ያህል መግባት እንዳለበት በ pressure ኡ ይህን ያሳየናል። ወይ ዝቅ ወይ ከፍ ማለት የለበትም። ለምሳሌ ከተበላ ብናዞረውም ላይጨምርልን ይችላል። እንደዛ አይነት ነገሮች ስላሉ አሁን idle ላይ ነው እየሰራ ያለው። እዚህ ጋር ነዳጁን እንዲረጭ ከፈለኩ እዚህ ጋር start የሚለውን እንትን እላለሁ። አሁን ይሄ count እያደረገ ነው፣ ነዳጅ እየወረደ ነው። ይሄ እየወረደ ነው፣ እየቀነሰ ዜሮ እስከሚሆን ድረስ ይህንን ነዳጅ እየገባ ነው። አሁን እየገባ ነው። ይሄ አሁን ጠቅላላ ይህንን ጨርሶ እንትን ካለ በኋላ እዛ ላይ ያለውን የነዳጅ እንትን እናያለን ማለት ነው። ከዛ በኋላ እያንዳንዱ በሚኒሞ ይሰጣል አይሰጥም የሚለውን ነገር ከዚሁ ተረድተን የሚሰጠውን እናያለን። እና ይሄ idle screw አለ። ይህንን idle screw ካነሰ ወይም ከበዛ screw ውን መቀነስ ነው። ስለዚህ ይህንን adjustment አለው ማለት ነው። እና በአጠቃላይ አሁን ለምሳሌ ስትሮኩን ጨረሰ፣ ዘጋ፣ ነዳጅ የዚህ የሚወርደውን ቀነሰ ማለት ነው። ከዛ በኋላ አሁን እኔ በ1000 RPM ለማየት ከፈለኩ ይህቺ ስትሮኳን ሁለት አረኳት፣ 200 ነው ስትሮክ። በፈለኩ stroke adjust ማድረግ እችላለሁ ማለት ነው። ስለዚህ ይህንን ነዳጅ እዚህ ላይ ያለው ነዳጅ እደፋዋለሁ። ምክንያቱም already በ idle ላይ ያየሁት ነገር ስለሆነ ማለት ነው። እና ይሄንን normally እንደገና RPM እሰጣል። ከዛ በኋላ ይሄንን እንግዲህ ይሄ speed መቆጣጠሪያ ነው፣ ጨምራለሁ። ይሄ RPM ነው፣ revolution per minute። ማሽኑ ስናቆም ወይም ደግሞ ስንቀንስ በአንዴ ዝም ብለን እንትን አናወርድም። እንትኑ RPM ኡ gradually ነው እየቆጠረ መውረድ ያለበት እንጂ እንዲሁ ካረግ የመቃጠል ነገር ሊያጋጥም ስለሚችል RPM ኡን ቀንሰን ነው እንዲቆም የምናደርገው ማለት ነው። አሁን ለምሳሌ በ1200 ላይ የሚሰጠው የነዳጅ መጠን አለ። ይህንን injection pump plate አለው። Plate ኡ ላይ አለ ባለ ስንት ሲሊንደር እንደሆነ፣ ምን ያህል maximum RPM ኡ ከዛ በላይ መሄድ እንደሌለበት plate ኡ ላይ አንብበን ራሱ ምን እንደሆነ መረዳት እንችላለን። እና እዚሁ እስከዚህ በላይ እስከ 2000 መስራት ይችላል። ይሄ ማየት እንችላለን ማለት ነው። Injector ማለት ይሄ ነው። ይሄን የዚህ ስራው ይሄ ነው እዚህ ላይ ያለው ማለት ነው።
ክቡራን ተመልካቾቻችን፣ የዛሬ ፕሮግራማችን የተከታተላችሁትን ይመስል ነበር። ይህ ፕሮግራም ወደ እናንተ ወደ ተመልካቾቻችን እንዲደርስ አጋር የሆነንን ኩል ባለጋዝ ውሃን እያመሰገንን፣ ኢትዮ አውቶሞቲቭ በባፋ መልቲሚዲያ እየተዘጋጀ በዋልታ ቴሌቪዥን ዘወትር በኢሳት ወደ እናንተ ወደ ተመልካቾቻችን ይደርሳል። በዛሬ ፕሮግራማችን ያላችሁን ሀሳብ፣ አስተያየት፣ ጥያቄ በፌስቡክ ገጾቻችን እንዲሁም በስልኮቻችን ላይ አድርሱን። ፕሮግራሙን በመምራት አብሬያችሁ የነበርኩት ሳምራዊት በድሉ ነኝ። በቀጣይ ሳምንት በአዲስ ፕሮግራም እስከምንገናኝ ድረስ መልካም ሳምንት።